Last menstrual period ዋ 2/3/17 ቢሆን እና አሁን የመጣችበት ቀን ደግሞ current day 7 አሁን ስድስተኛ 17 ቢሆን እንዴት አድርገን expected date of delivery እና gestational age calculate እናደርጋለን ነው። ስለዚህ gestational age calculate ለማድረግ እንግዲህ የመጀመሪያው እንዴት ነው የምናደርገው? እንዴት calculate ይደረጋል? አሁን የመጣችበት ቀን አለ፣ current date አለ፣ minus last menstrual period አለ ማለት ነው። ስለዚህ ዛሬ ቀን ስንት ነው ማለት ነው? ዛሬ 7/6/17 ነው ማለት ነው። Last menstrual period ዋ ደግሞ በ2 ነው ማለት 2/3/17 ይሆናል ማለት ነው። ስለዚህ gestational age calculate ለማድረግ መቀነስ ነው የምንቀንሰው ማለት ነው። እዚህ ከ7 ላይ 2 ስንት ነው? 5። ከ6 ላይ 3 3 ይቀራል። ከዛ ከ17 17 ይህን concern አናደርገውም። Gestational age ላይ ሲባዛ በስንት እናደርጋለን? በ30 እናደርጋለን ማለት ነው። አሁን last menstrual period ዋ ይሄኛው ነው። So ቀን ደግሞ mean ወሩ ሶስተኛ ወር ነው። So ይሄ ሶስተኛ ወር ጳጉሜን ይነካል አይነካም? So 3 ሲደመር 9 ስንት ነው ማለት ነው? አስራ ስንት ይሆናል? 12 ይሆናል ማለት ነው። ስለዚህ 12 ስለሆነ ምን አይነካም? ጳጉሜን አይነካም። ስለዚህ አምስት መጨመሩ ምን እናደርጋለን? እንተዋለን ማለት ነው። ስለዚህ 3 ሲባዛ በ30፣ 30 ሲባዛ በ3 90 ይሆናል። ሲደመር አምስት ይሆናል 95 ቀን ማለት ነው። ስለዚህ ይህን 95 ቀኑን ለስንት እናካፍላለን? ለሰባት እናካፍላለን። ስንት ጊዜ? አንድ ጊዜ። አንድ ጊዜ ሰባት ሰባት። ከዘጠኝ ላይ ሰባት ስንት ነው? ሁለት ይቀራል። ስለዚህ ሁለት አምስት ይወርዳል። ስንት ጊዜ ሰባትን እናድርግ? ሶስት ጊዜ። ሶስት ጊዜ ሰባት 21 ይሆናል። ከአምስት ላይ አንድ 24 ይቀራል ማለት ነው። ስለዚህ የዚህ ሴትዮ gestational age ዋ ስንት ነው ማለት ነው? 13 week plus 4 day ማለት ነው። ስለዚህ 13 week plus 3 day ነው ማለት ነው። Expected date of delivery ዋን እንዴት እናውቃለን? አንደኛ last menstrual period ዋን ትወስዳላችሁ ማለት ነው። So እዚህ ጋር last menstrual period ዋ ስንት ነው? 2/3/2017 ነው። ስለዚህ expected date of delivery፣ ስለዚህ ሶስት ላይ አሁንም ዘጠኝ እንጨምራለን። ዘጠኝ ስንጨምር ስንት ነው የሚሆነው? 12ኛ ወር ላይ ነው የምንደርሰው። ስለዚህ ጳጉሜን አይነካም። ጳጉሜን ማይነካ ከሆነ የምንጨምረው ስንት ነው ማለት ነው? ጳጉሜን ስለማይነካ የምንጨምረው ስንት ነው ማለት ነው? 10 plus 9 ነው ማለት ነው። ስለዚህ 10 ሲደመር ሁለት 12 ይሆናል። ዘጠኝ ሲደመር ሶስት 12 ይሆናል። የ17 ይወርዳል። ምክንያቱም ዘጠኝ ሲደመር ሶስት ስንት ነው? 12 ነው። 12 የሚባል ወር ስላለን ይሆናል። ስለዚህ ሴትዮ expected date of delivery ዋ ይሄን ይመስላል ማለት ነው። በ12 12 2017 ላይ ልትወልድ ትችላለች ማለት ነው። Next appointment ቷን እንዴት እንሰራለን ማለት ነው። Next appointment፣ so next appointment ቷን እንዴት እንሰራለን? መጀመሪያ እዚህ ጋር የሰራነው gestational age አለ። ይህ gestational age 13 week plus 4 day ነው። So gestational age ለመስራት ደግሞ ምን ያስፈልጋል? Next appointment ለመስራት WHO ያወጣው ስምንቱ contact ኦች አሉ። የመጀመሪያው contact day week 12 ላይ ነው። ሁለተኛው contact 26 ላይ ነው። I mean 20 ላይ ነው። ሶስተኛው 26፣ ከዛ 30፣ ከዛ 34፣ 36፣ 38፣ ከዛ 40። እነዚህ week ኦቹ ናቸው ማለት ነው። እነዚህ week ናቸው። በእነዚህ ቀኖች contact ማድረግ አለባት ማለት ነው። ስለዚህ ይህ first contact ነው። ይህ second contact፣ ይህ third contact፣ fourth contact፣ fifth፣ six እና seventh እና eight አለ ማለት ነው። ስለዚህ እኛ የመጣነው ስንተኛ week ላይ ነው? 13ኛ week ነው። 13ኛ week ማለት ደግሞ first contact ን አልፋለች አይደለ? 13ኛ week ማለት ደግሞ የትኛው ስር ነው የሚካተተው? Second contact ነው። ከ12 እስከ 20 ባለው ውስጥ ነው የሚካተተው። So ይቺ ሴትዮ second contact ጨርሳለች ማለት ነው። አሁን መስራት ያለብን ለየትኛው ነው ማለት ነው?
Third contact ነው። So third contact ደግሞ ስንተኛ week ላይ ነው ማለት ነው? 26 week ላይ ነው ማለት ነው። ስለዚህ ምን እናደርጋለን? ከ26 ላይ 26 week minus 13 week እናደርጋለን ማለት ነው። Plus 4 day እናደርጋለን ማለት ነው። So ይቺን 4 day መጀመሪያ አንቀንሳትም፣ ወደ ቀን ከቀየርነው ኋላ ነው ማለት ነው። ስለዚህ ከ26 ላይ 13 ስንቀንስ ስንት ነው? 13 week ይሆናል ማለት ነው። Plus 4 day then ምን እናደርጋለን? ይህን week ኡን ወደ ቀን እንቀይራለን ማለት ነው። So ወደ ቀን ለመቀየር በስንት እናባዛለን? 13 ሲባዛ በሰባት እናደርጋለን ማለት ነው። ሰባት ጊዜ ሶስት ስንት ነው? 21 ነው። አንድን ጽፈን ሁለት አለን። ሰባት ጊዜ አንድ ሰባት፣ ከሁለት ጋር ስንት ይሆናል? ዘጠኝ ይሆናል ማለት ነው። So 91 ቀን ማለት ነው። 91 ቀን ነው። እቺ አራት ቀኗን ደግሞ ከዚህ ላይ እንቀንሳለን። ሲቀነስ 4 day so ስንት ይሆናል ማለት ነው? 87 ቀን ይሆናል ማለት ነው። So 87 ቀን ደግሞ ወደ ወር እንቀይራለን። ወደ ወር ይቀየራል ማለት ነው። ይህ ማለት ስንት ወር ነው? 2 months ከ 2 months plus 27 day ይሆናል ማለት ነው። እንዲህ ከመጣ በኋላ ምን እናደርጋለን? የመጣችበት ቀን አለ፣ እዚች ጋር የሰራነው አለ፣ 7/6/2017 ላይ ማለት ነው። ስለዚህ እሱ ላይ እንጨምራለን ማለት ነው። 7/6/17። ስለዚህ 2 month ነው። Month ኡን እዚህ ጋር እናደርጋለን። ስንት ቀን ነው? 27 ቀን ነው። So 27 ቀኑን እዚህ ጋር እናደርጋለን። አሁን 27 ሲደመር ሰባት ስንት ይሆናል ማለት ነው? ወደ 34 ይሆናል። እዚህ ጋር 34 ቀን አለ። ስለዚህ 34 ቀን ብሎ ስለሌለ እዚህ ላይ ሁለት ላይ ስንት እንደምራለን? አንድ ወር እንደምራለን። አንድ ላይ ስንት ይሆናል? ሶስት ይሆናል ማለት ነው። ስለዚህ እዚህ ጋር አራትን እናስቀምጣለን። እዚህ ጋር ሁለት ነበር። አንዱ አሁን ሲደመር ሶስት ይሆናል። ሶስቱ ሲደመር ስድስት አንድ ላይ ስንት ይሆናል? ዘጠኝ ይሆናል። ከዛ 17 ይሆናል ማለት ነው። ስለዚህ next appointment ቷች ሴትዮ ቀን 4/9/2017 ላይ ይሆናል ማለት ነው።